وأشهد أن محمدا
أن محمدا
رسول الله
رسول الله رسول الله
رسول الله رسول الله
رسول الله
وأن عيسى عبد الله
وأن عيسى عبد الله
ورسوله
ورسوله
وأن عيسى عبد الله ورسوله.
وأن عيسى عبد الله ورسوله.
ሱና መልቲሚዲያ።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. ከረመዳን ወዲህ የመጀመሪያው ጁምዓ ይመስለኛል ወይስ ሁለተኛው? ሁለተኛው ጁምዓ ነው። የመጀመሪያ ስለተገናኘን ነው። እንግዲህ በዚህ ቀን መመካከር የሚገባን ረመዳን ላይ ሁሉም እንዳቅሙ ዒባዳ ላይ ሲጠነካከር እንደቆየ ይገመታል። ረመዳን መግቢያ አካባቢ ላይ እዚቹ መድረክ እንደተናገርኩት ምእምናን የውድድር መስክ ውስጥ ገብተዋል። ውድድር ሲጀምሩ ሰዎች እኩል ከሆነ ርቀት ላይ ይጀምራሉ። አቅማቸውና ግስጋሴያቸው ብቃታቸው ስለሚለያይ ግን ቀድሞ የሚደርስ አንድ ሰው ወይም ሁለት ሰው ይኖራል። ሌሎቹ ደግሞ እንደየአቅማቸው ይሆናሉ። ደስ የሚለው ግን በዚህ በዒባዳ ውድድር የማይሸለም የለም። ሁሉም በስኬት ነው የሚወጣው እንዳቅሙ ማለት ነው። ስለዚህ ረመዳን ላይ ሁሉንም ቀን ተራዊሕ የሰገዳችሁ፣ ብዙ ጊዜ ያኸተማችሁ፣ በሰደቃው በቢሩ በዚክሩ ያሳለፋችሁ አላህ ጥራት ያለው ስራ አድርጎ ተቀብሎ ከፍ ያለ ምንዳ ይክፈላችሁ ይክፈለን። ነገር ግን ዛሬ መተዋወስ የሚገባን ረመዳን ላይ ባለንበት ሁኔታ መቀጠል ላይሳካ ይችላል፣ ግዴታም አይደለም። መሰረታዊ የሆኑ ነገሮች ላይ ጸንቶ መቀጠል ግን ግድ ነው። እስቲቃማ የሚባለውም እሱ ነው። ስለሱ ነው እያወራ ያለሁት። እስቲቃማ ማለት በጣም የተጋነነ ነገር ውስጥ አለመግባት፣ አቅምን የሚፈታተን ኸይርም ቢሆን። አብዱላህ ብኑ ዓምር ብን ልዓስ የሚባል ሰሓቢ በየቀኑ ቁርአን እየቀራሁ እያኸተምቱ ማደር አለብኝ ብሎ ሲላቸው አትችልም አሉት። በየሁለት ቀኑ በየሶስት ቀኑ መጨረሻ ጾምም ላይ እንደዚሁ በየቀኑ ጾማለሁ አለ። የመጨረሻ የፈቀዱለት አንድ ቀን ጾመህ አንድ ቀን አፍጥር። አና ኡጢቁ አፍደለ ሚን ዛሊክ፣ ከዚህ በላይም እችላለሁ አላቸው። በምርቃና ወጣት ነው በሰዓቱ። ይሄ ጉልበት፣ ይሄ ወኔ፣ ይሄ ሞራል የሚደክም አልመሰለውም እና እችላለሁ ሲላቸው ላ አፍደለ ሚን ዛሊክ አሉት። ከዚህ በላይ የለም አሉት። ከአቅም በላይ ግትር ብለህ አንድ ነገር ስራ አይልህም። እንደዛ ካደረክ ደግሞ ሌላ የምታጎድለው ነገር ይኖራልና፣ ለምሳሌ ሁሌ ቁርአን አኸትማለሁ ብትል ለቤተሰብ ቀለብ የሚሆን ሸቅለህ መምጣት ያቅትሃል። ይሄን ትርፍ ነገር ሰራለሁ ስትል ግዴታ ነገር ችላ ትላለህ ማለት ነው። ይሄን አልታዘዝንም። የአቅምን ያህል ነው ሁሉም የሚሰራው። በአንጻሩ ደግሞ ዋሽቀው ፈርድ ሰላት እንኳን መስገድ የሚያቅታቸው ክፍሎች አሉ። ያም ችግር ነው። ስለዚህ ምን ይሁን፣ እዚህ መካከል መንገድ አለ። ጉሉ ውስጥም አትግባ። በዐቂዳም በዒባዳም በማንኛውም ነገር ላይ ወሰን ያለፈ ከመጠን በላይ ጽድቅን ፍለጋ ሲባል ራስን ማንገላታት አልታዘዝንም። የዛም ያህል ደግሞ ዋጅቆ ግዴታውን የማይወጣ ያህል መሆንም ወንጀል ነው። እዚህ መካከል ያለ ወሰጥ ወይም ሚዛናዊ የሆነ ስራ አለ። ግዴታ የሆኑ ነገሮች ለምሳሌ ሰላትን፣ ጾምን፣ አቅም ያለው ከሆነ ዘካን፣ ሐጅን፣ መሰረታዊ ነገሮችን ከሐራም ነገር መከልከል የሚያቅተው ማንም ሰው የለም።
አለማማት አልችልም ማለት ተቀባይነት የለውም። አለመቀማት፣ አለመዝረፍ፣ አለመዋሸት ማንም ሰው ይችላል። ይሄ ዑዝር የለውም። ስለዚህ እስቲቃማ ማለት የአቅምን ያህል መስራት ነው። ሸሪዓት አልእስላም ሲመጣ ለመላው ኡማ ነው የመጣው። አንድ ሰው የኡማውን ስራ በሙሉ ነው እሰራለሁ ቢል ይወድቃል ተንገዳግዶ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩንም ይሄንን ነው። ወለን ዩሻደ ዲነ አሐዱን ኢላ ገለበሁ አሉ። ዲንን አያጠባብቅም አንድ ሰው የሚያሸንፈው ቢሆን እንጂ ዲኑ አሉ። በጣም የሚያጠባብቅ ሰው የሆነ ሰዓት ላይ ዋዥቆ ታገኘዋለህ። ይሄ ክልክል ነው ማለት ነው። የዛኑ ያህል ደግሞ የተልፈሰፈሰ ዲንም ተፈላጊ አይደለም። ጽናት ያስፈልጋል መሰረታዊ የሆነ ነገር ላይ። ለዚህ ነው አላህ ስብሓነሁ ወተዓላ إن الذين قالوا ربنا الله ጌታችን አላህ ነው ያሉና ثم استقاموا ይላል። እዚያው ላይ እየጸኑ ጌታችን አላህ ነው ካሉ በኋላ ወደ ግራ ወደ ቀኝ ወደፊት ወደ ኋላ የሚባል ነገር የለም። ይሄ 100% አረጋግጣ እዛ ላይ የምትጸናበት ነገር ነው። إن الذين قالوا ربنا الله ثم استقاموا فلا خوف عليهم አለ። ስጋት የለባቸውም እነሱ፣ ولا هم يحزنون አይተክዙም። أولئك أصحاب الجنة እነዚህ የጀነት ሰዎች ናቸው። خالدين فيها جزاء بما كانوا يعملون። በሌላም አንቀጽ إن الذين قالوا ربنا الله ثم استقاموا ጌታችን አላህ ነው ያሉና ከዚያም በትእዛዛቱ ላይ የጸኑ ከክልከላው የታቀቡ ተተነዘሉ ዐለይሂም ልመላኢካ መላኢካዎች በእነሱ ላይ ይወርዳሉ። ቀብር ገብተው ብቻቸውን ሲሆኑ ጠባቧ ቦታ ላይ አላ ተኻፉ ሽሩ አትፍሩ፣ ወላ ተሕዘኑ አትተክዙ፣ ወአብሽሩ ደስ ይበላችሁ አብሽሩ ቢልጀነት ለቲ ኩንቱም ትውዐዱን አላህ ቃል የገባላችሁ ጀነት የማትቀር መሆኗን ልናበስራችሁ ነው የመጣነው። ወትሮም ከእናንተው ጋር ነበርን ባታዩንም፣ ነሕኑ አውልያኡኩም ፊ ልሐያት ዱንያ ወፊ ልአኺራ እዚህም ይቀጥላል። ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን። አላህ ጌታችን ነው ካሉ በኋላ የጸኑ ይላል። የእስቲቃማ ጉዳይ አንገብጋቢ ስለሆነ ኡሉል ዐዝም ምን ሩሱል ታላላቅ አንቢያዎች ጭምር ታዘውበታል። ነቢዩላህ ሙሳና ሃሩንም ፈስተቂማ አላቸው፣ እናንተ ሁለት ነቢዮች ትልቅ ኃላፊነት ስላለባችሁ ቀጥ በሉ። ወላ ተተቢዓኒ ሰቢለ ለዚነ ላ ያዕለሙን የእነዛን የማያውቁትን የማይማንን መንገድ እንዳትከተሉ ተጠንቀቁ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ ቀጥ ያለ ሰው የለም። ወመዐ ዛሊክ ፈስተቂም ከማ ኡሚርት አላቸው፣ እንደታዘዝከው ቀጥ በል አላቸው። እስቲቃማ ማለት አላህ ጌታዬ ነው ካሉ በኋላ ወደ ግራ ወደ ቀኝ አለማመንታት ነው ብለዋል ባዕዱ ሰለፍ። ሌሎች ደግሞ ምን ብለዋል? አላ የሩገ ረወጋነ ሰዓሊብ አሉ። እንደ ቀበሮ ዝግዛግ አለመምታት። ቀበሮ ቀጥ ብላ አትሄድም። እንዲህ ትልና ቡትሩፍ ትላለች። ወዴት እንደምትሄድ ሳታቅ ነው ሸውዳህ አቅጣጫ የምትቀይሰው። ይሄ መሆን አይገባም። ሙእሚን መንገድ አለው፣ ጎዳና አለው። وأن هذا صراطي مستقيما فاتبعوه ተብሏል። የኔ መንገድ ነው፣ ቀጥ ያለ ነው፣ ተከተሉት ነው። ጫፉ አንተ ጋ ነው፣ መጨረሻው ደግሞ ጀነት ነው። ስለዚህ መንገድህን ይዘህ ቀጥ ብለህ ሂድ። ከአቅም በላይ ትእዛዝ የለም፣ ከአቅም በታች ስራም ተቀባይነት የለውም። አዛን ሲባል ረመዳን የተባለው አዛንና ሸዋል የተባለው ወይም ሻዕባን የተለየ ነገር የለውም። حي على الصلاة ኑ ወደ ሰላት ጥሪ ነው። حي على الفلاح ኑ ወደ መዳን። ትላንት መዳን እፈልግ ነበር ዛሬ አያሻኝም አይልም አማኝ። መዳኑን የሚፈልገው እስከ መቼ ነው? ከርሰ መቃብር እስከምገባ እስከ ዕለተ ሞት ድረስ ነው። አላህ عز وجل واعبد ربك حتى يأتيك اليقين እርግጠኛው ቀጠሮ እስከሚመጣ ጌታህን ተገዛ ነው የሚለውና ይሄ ለማስታወስ ያህል ነው። ረመዳን ላይ እንዴት ነበርኩኝ? በረመዳን ቆይታዬ ኢማኔ ምን ያህል ጠንክሯል? ከማዕስያ ሸክም የቱን ያህል ተገላግያለሁ? አሁንስ የዘንድሮ ዓመቴ ካምናው ይሻላል፣ የዛሬው ዕለቴ ከትላንትናው ይሻላል እያለ እንዴት ነኝ ብሎ ራሱን መገምገም ያስፈልገዋል። መጽናት ያስፈልገናል። ምክንያቱም የእድሜያችን መጨረሻ መቼ እንደሆነ አናውቅም። ዛሬ ከሆነች የዛሬን ጁምዓ ሳይሰግድ የሚሄድ አለ፣ የሆነ ጉዳይ አለኝ ብሎ ወጥቶ።
በዚህ ረመዳን ውስጥ ስንት ወንድሞቻችንን ሸኝተናል። አላህ ይማራቸው። ስንት እህቶቻችንን ሸኝተናል። አላህ ይቀበላቸው። የእኛ መቼ እንደሆነ አናቅምና ዒባዳችንን ዘላቂ እናድርገው። ዘላቂ የሆነውን ዘላለማዊ የሆነውን ጀነት ለማግኘት መንገዱ ይሄ ነው። ሰሓቦችም ነቢያችንን ሰለላሁ ዐለይሂ ወሰለም ምክር ጠይቀው የመከሯቸው ይሄ ነው። ሱፊያን ብኑ ዓብድላህ የሚባል ሰሓቢ ምከሩኝ ስላቸው ቁል አመንቱ ቢላህ ሱመ እስተቂም አሉት። ሰውባን ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሰማሁ ብሎ እንደተናገረው እስተቂሙ ወለን ትሕሱ አሉ። ቀጥ በሉ፣ የኸይር ስራን ሁሉ መቼም መጨረስ አትችሉም። አቅም አይደለም ለአንድ ሰው ሁሉንም ኸይር መስራት አትችሉም። ስለዚህ ትእዛዝ በአቅም ልክ ነው። ወዕለሙ አሉ እወቁ፣ አነ ኸይረ አዕማሊኩም ሰላህ፣ ከምትሰሯቸው ስራዎች ሁሉ በላጩ ሰላት ነው። ሰላት ላይ ጽኑ የሆነ ሰው ለሌላም ኸይር ይከጀላል። ወላ ዩሓፊዙ ዐላ ልውዱእ ኢላ ሙእሚን፣ ውዱን ተጠባብቆ አይኖርም አማኝ ያልሆነ ሰው አሉ። ሙእሚን ብቻ ነው ሁሌ ውዱን የሚጠባበቀው። ይሄ ትልቅ ምልክት ነው። አንተ ውዱ ላይ ጠንካራ ከሆንክ፣ ውዱ ሳታረግ የማትወጣ ከሆንክ፣ ጀማዓ አዳን ስትሰማ የምትሄድ ከሆንክ የሙእሚንነትህ ምልክት ነው ማለት ነው። ይችን መፈተኛ እስቲ በእኛ ላይ ተግባራዊ አድርገናት ፈተና ለማለፍ እንሞክር። አላህ ኸይሩን ይወፍቀን። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين، ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن سار على دربه واقتفى أثره. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الاستقامة والسداد. اللهم إنا نسألك الثبات على الإيمان والعزيمة على الرشد. اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أيد الإسلام والمسلمين. اللهم اخذل الكفرة والملحدين. اللهم زلزلهم وشتت شملهم وفرق جمعهم يا أرحم الراحمين. اللهم إنا نجعلك في نحورهم ونعوذ بك من شرورهم. اللهم شتت شمل الكفار والمنافقين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين واجمع كلمتهم على الحق يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.
ሱና መልቲሚዲያ።